እዚሁ ወንበሮች የሚባል ቦታ ጋር ትልቅ ግራር አግኝተናል። እንግዲህ ጎንደር ከተማ ስንሄድ ጃንተከል ዋርካ በጣም ማስታወሻ ነው። ጎንደር ሲባል ጃንተከል ዋርካን፣ የጃንተከል ዋርካን የማይመለከት የማያይ የለም እና ማኅደረ ማርያም ስንመጣ ደግሞ ይህንን ወንበሮች ጋር ያለውን ግራር ቅድም እየለካ ነው ነበረ። በእርምጃችን 32 እርምጃ ሆኗል። ወደ ሁሉም አቅጣጫ ከሰሜን ወደ ደቡብም ከምስራቅ ወደ ምዕራብም ስንመለከተው 32 እርምጃ ሆኗል። 32 ሜትር ማለት ነው። እንግዲህ ይህ በጣም ትልቅ እንትን ነው። ዙሪያውንም ስንመለከተው ወደ ታች ያለውም የመሬቱ ክፍል ላይና ታች ሆኖ ዙሪያውን ቅርንጫፉ አርፎ ልክ እንደ ቤት ደቡብ ክልል ላይ የምናያቸው ጣራቸው የምናያቸው ቤቶች አሉ አይደል እንዴ? ከታች እንዳረፈው ልክ እንደዛ የሚመስል እንትን ያለው ነው፣ structure ያለው ነውና ይሄ በጣም የሚገርም ነው። እንደ ጃንተከል ዋርካ ማኅደረ ማርያም ወይም ደግሞ እዚህ ፋርጣ ስንመጣ ምናየው ትልቅ እንደ ጃንተከል ዋርካ ትልቅ ግራር ነው እና ይሄ ራሱን የቻለ ትልቅ መስህብ ነገ ከነገ በኋላ ልንሰራበት የሚገባ ቦታ ነው። እዚሁ ጋር አብሮ ከወንዞቹም ጋር ያለውን የተፈጥሮውን ቅርስም የሰው ሰራሽ ቅርስም በአንድ ላይ አስተባብረን እንትን የምናደርግበት ነው።
ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንውላችኋል። አሁን ከአዲስ አበባ በ700 ኪሎ ሜትር ርቀት ላይ በምትገኘው ማህደረ ማርያም አካባቢ እንገኛለን። ማለትም በደቡብ ጎንደር አካባቢ ማለት ነው። ይህ ስፍራ 360 ዲግሪ ወይንም ክብ ቅርጽ ያለው ከአንድ ወጥ የሰራ የተፈጥሮ ዛፍ ነው። ይህ ዛፍ ቁመቱ በነገራችን ላይ 32 ሜትር ነው። በጣም የሚገርማችሁ ወደ ከ2500 በላይ ሰዎችን እንደ ስብሰባ አዳራሽ የሚያገለግል ቦታ ነው። ወደ ስፍራው ተጉዘን ያጠናከርነው መረጃ እንደተከታተሉ ጋብዘናል። አብራችሁን ቆዩ።
እንበል ድምፅዎትን ከፍ አድርገው የት እንዳለንም ጭምር ሁላችንም ይንገሩን በደንብ ለማያውቀው ሰው።
እማዬ እያልነሽ አበራ እባላለሁ። እኔ
የት ነው ያለነው? የት እንደምንገኝ ይንገሩን።
እኔማ እዚችው ነው ያለሁ።
የቦታው ስም ለማያውቀው ሰው።
የቦታውን ስም ደብር ነው ወንበር ወይ ማህደረ ማርያም ነኝ እኔ።
እማ ቅድም መንገድ ላይ ስንመጣ አንድ ዛፍ አይተን ነበር፣ ትልቅ ዛፍ ግራር። ስለሱ ዛፍ እስኪ ትንሽ ንገሩ።
እሺ፣ ታላቅ ወንድሜ የነበሩ በጣም እስከ ላይ ድረስ ሁዳድ ያሳርሱ ነበረ። የእሳቸው መሬት ነበር። ጨርሶ ትንሽ ግራር ሆነ። ከብክበው አጥረው አሳደጓት። አጥረው ታሳደጓት። አደገ ወዲያ እንትን ሲታረስ እህል ሲወቃ ጠላ እየተጠመቀ እዚያ ውስጥ ገበሬ ያርስበታል። ገበሬው ያርሳል። ሲሉ ሲሉ ሲከበክቡ አደገ። መሬት ሲነካ በደንብ አሳጥረው ደግሞ አስከበከቡት፣ ተቆረጠ። አሁን መሬት ነክቷል ደግሞ እና የቀኛች አንዳርጌ አበራ ግራር ነበር።
መቼ ነበረ የተተከለችው?
ኧረ እግዚአብሔር ነው ያበቀላት እንጂ።
በተፈጥሮ ነው።
እግዚአብሔር ሲያበቅላት ከብክበው አሳደጓት። በቅለ
ያቺ ግራር ላይ ምን ምን ነበረ ሰው የሚጠቀምበት እንደ ስብሰባ?
ስብሰባ አይሰበሰብም። ሲታረስ እርሻ ሲያሳርሱ ሁዳድ እዚያ ነበር በርሚል በርሚል ጠላ 3 4 በርሚል ይሾምበታል። ያ ገበሬው ሲያርስ የዋለው ገበሬ መጥቶ እዚያ ተጠግቶ ይጠጣል፣ ይበላል። ማታ ፈቶ ይሄዳል።
እድሜዋ በግምት ስንት ይሆናል?
እኔ አላውቀውም አባት አለ ዓመተ ምሕረት በልተማርኩ አውቀው ነበር፣ አልተማርኩኝ።
ብርዳማው የደብረ ታቦር ሌሊትን አልፈን ከደብረ ታቦር 30 ኪሎ ሜትር ርቀት ላይ በምትገኘው ማህደረ ማርያም አቅራቢያ ላይ እንገኛለን። ቦታው ወንበር ተብሎ ይጠራል። ከ2500 በላይ ሰዎችን ልክ እንደ አዳራሽ ማስተናገድ የሚችል የግራር ዛፍ አለን። በመደነቅና በግርምታ አይናችንን ወደ ግዙፉ ግራር አሳርፈን ይህንን ጉብኝት እንዲሳካ ያደረገው ደብረ ታቦር ዩኒቨርሲቲ ነው። ምስጋናችንን ከወዲሁ ይድረስ እያልን ፕሮግራማችንን ጀምረናል። ይህ እዮሃ ሚዲያ ነው። ተሻገር ጣሰው ነኝ። አብራችሁን ቆዩም። ዛሬ ይህን ግዙፍ ግራርና ታሪካዊቷን ማህደረ ማርያም እናስጎበኛችኋለን። ቻናላችንን Subscribe በማድረግ የደውሏን ምልክት በመጫን ከኛ ጋር ወዳጅ መሆን ትችላላችሁ። ስለሚያደርጉ ከልብ አድርገን ነው የምናመሰግነው። ገጠር ውስጥ ምን ታገኛለህ? ተራራ፣ ድንጋይ፣ እንደ ኪንታሮት የወረሰው ደረቅ ሜዳ፣ የተረሳ ዣንጥላ የመሰለ ብቸኛ የግራር ዛፍ። ይህ ግዙፍ የግራር ዛፍ የሚገኘው ከመዲናችን አዲስ አበባም በ700 ኪሎ ሜትር ርቀት ላይ፣ ከደብረ ታቦር ከተማ ደግሞ በ30 ኪሎ ሜትር ርቀት ላይ ወንበር ተብሎ በሚጠራው አካባቢ ይገኛል። ይህ ግዙፍ 360 ዲግሪ ክብ ቅርጽ ያለው ሲሆን ቁመቱ 32 ሜትር፣ ስፋቱም እኩል 32 ሜትር ይሸፍናል። እስከ 2500 የሚጠጉ ሰዎችን መያዝ የሚችል የግራር ዛፍ ነው። በዚህ የግራር ዛፍ ዙሪያ ላይ ታላቅ ወንድማቸው ይህን ዛፍ እንደተከሉ የሚናገሩት ማህደረ ማርያም የፍልሰታ ጾም ሱባኤ የገቡት እማሆይ ይናገራሉ። ይህን አስደናቂ የግራር ዛፍ ተመልክተን ወደ ታሪካዊቷ ማህደረ ማርያም እያቀናን እንገኛለን። ተከታትሉን።
እስኪ ስለ ወንድሞት ይንገሩ፣ ስለ ታላቅ ወንድሞት።
ታሪካቸውን ነው። አይ እሳቸው ታሪክማ ምን ተዘልቆ አይዘለቅም። ፊት
ምን ነበር የሚሰሩት?
ፊት ምክትል ገዥ ነበሩ። ምክትል ገዥ ነበሩ። አሁን ግን ጡሬታ ተሆኑ ዝም ብለው ገበሬ ጡሬታ ፊትማ ምክትል ናቸው። አሞራ ገደልም ነበሩ ብዙ ጊዜ። አለም በርን ያቀኗት እሳቸው ናቸው። ከተማዋን አለም በር እንወለዳለን። እዚያ ደግሞ የእናታችን ሀገር ዘንጋ ማንወል ነው። የአያታችን ሀገር አለም በርን ኑግ ሽቦ ከእንትን እያሉ የኑጉን ሽቦ ያንን እየሩ ሴቱን ወረት እየሰጡ ጠላ ጥመቁ ሽጡ እያሉ ያለሟት እሳቸው ናቸው። ቀኛች አንዳርጌ አበራ።
መቼ ነው ከዚህ ዓለም በሞት የተለዩት?
አይ እንግዲህ አንድ 30 ዓመት ሳይሆናቸው ይቀራል።
ስንት ልጆች ነበራቸው?
ሁለቱ ሞቱ። ሁለቱ ሙተዋል። እንግዲህ የወለዷቸው እንኳን ሙተዋል።
እማሆይ አሁን ዛፉ እንደዚህ እንደሆነ ብዙ ሰው እንዲገለገልበት ምን መደረግ አለበት? እርሶስ በቅርብ አይተውታል?
ምኑ ዛፉን ነው ያደኩበትን?
አይ በቅርቡ አሁን።
አሁንም እሄድ የለ እዚያ ቦታ አለኝ። እኔ ደግሞ እሄዳለሁ እዚያ ወንበሮ ምኖርም እዚያ ነበር። አሁን መለኮስኩ ነው ወደዚህ የመጣሁት እና ቦታ አለኝ እዚያ እሄዳለሁ፣ ሰልለዋለሁ። ጓሮ የነበር አይደል።
ደስ ይሎታል ሲያዩት አሁን?
በጣም በጣም ያስደስታል።
እዛ ቦታ ላይ ምን ምን አድርገው እርስዎ አሳልፈዋል? እንደው ትዝታ አለቦት እዛ ቦታ?
ትዝ የሚሎት ነገር አለ እዛ ዛፉ ጋር?
ዛፉ ጋር እናት አለ ያደጉበት ዛፍ ትዝ ይላል እንጂ ያደጉበት ሀገር አሁን ሲለዩ ነው የሚያሳዝን። ትዝ ይላል። ምን ከብቶቻችን ሁላ እዚያ ነበር የሚጠጉ፣ ጥጉ ያው ነበር።
እናመሰግናለን እማዬ።
እሺ ጌታ፣ እሺ የኔ ጌታ፣ እሺ እናንተንም ያቆይልን። ደግሞ እዚያ ማዶ ትንሽ ቦታ አለችኝ እንድሰራ ታርጉልኝ። ካርታና ፕላኗን ብታወጡልኝ ልጄ አለ ይቀበልልኛል። አችን ሰርቼ ደግሞ ግራሪቱን እያየሁ እናንተን እድሜ እለምናለሁ።
ቤተክርስቲያኗ ብቻ ሳይሆን አሁን እዛ አካባቢ ያለነ ቅርስ አንድ ግራር በርካታ ግራሮች ከነበሩበት አንዱ የተሻለና በጣም ሰፊ የሆነ ለመሰብሰቢያነት የሚያገለግል፣ ከዛ ውጭ ደግሞ ማህበር የሚጠጡበት ነው። ይሄ ከ2500 በላይ ማህበረሰብ የሚይዝ ነው። ዙሪያውን ልክ ሆን ተብሎ በተፈጥሮ የተቀመጠ ነው። ነገር ግን ሰው የሰራው የሚመስል ታሪካዊ የሆነ ቅርስ የሆነና ግራር አለ። እሱን አሁን አንዱ የመዳረሻ አካል አድርገን ከማህደረ ማርያም ቤተክርስቲያን ጋር የምንሰራበትና የምናስተዋውቅበት ሁኔታ ነው ያለ።
እዚህ አካባቢ እንግዶች ሲመጡ የመስተንግዶ ተቋማት እዚሁ ይመሰረታሉ። Guide የሚያደርጉ ወይም ደግሞ የሚያስጎበኙ ሰዎች እዚሁ ላይ ስልጠና ሰጥቶ የአካባቢውን ታሪክ በስነ ስርዓት አስገንዝቦ እነሱ እንዲያስጎበኙ ማድረግ ይቻላል ማለት ነው እና በርካታ ስራዎችን እዚህ አካባቢ መስራት ይቻላል። ዩኒቨርሲቲውም የጀመረው ይሄንን ነው። ከባለድርሻ አካላቱ ነው፣ ከባህልና ቱሪዝም ጋር እና ከሀገረ ስብከት ከወረዳ ቤተ ክህነት ጋር ሆኖ ከመንግስትም አካላት ጋር ከሃይማኖት ተቋማትም ጋር ሆኖ ዩኒቨርሲቲው በርካታ ስራዎችን እየሰራ ነው። የዩኒቨርሲቲው የማኔጅመንት አካላትም ለዚህ ትልቅ ትኩረት ሰጥተው እየሰሩ ነው ያለው እና ዩኒቨርሲቲው እንግዲህ ከረጅሙ ባጭሩ ይህንን ነው እየሰራ ያለው።
ለጊዜዎትም ለሀሳቦትም ጊዜ ይስጥልኝ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ።
ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንውላችኋል። አሁን ከመዲናችን አዲስ አበባ በ700 ኪሎ ሜትር ርቀት ላይ በምትገኘው በደቡብ ጎንደር ማህደረ ማርያም ለመጓዝ ዝግጅት አድርገናል። እየተጓዝን እንገኛለን። በነገራችን ላይ ይህች ቤተክርስቲያን ታሪካዊ ናት። በርካታ ቅርሶችን ይዛለች። ፕሮግራሙ ምን ይመስላል የሚለውን እንድትከታተሉ ጋብዘናል። የካሜራ ባለሙያችን ጁድ ነው። እኔም ተሻገር ጣሰው አስተናግዳችኋለሁ። አብራችሁን ቆዩ። ከደብረ ታቦር 30 ኪሎ ሜትር ርቀት ላይ የምትገኘዋን ማህደረ ማርያምን ፍለጋ ጥንታዊና ታሪካዊ ቤተ ክርስቲያን ናት። ማህደረ ማርያም ከቅዱስ ቤተሰብ ወደ ጣና የተደረገ ጉዞ ጋር ግንኙነት ያላት ስፍራ ናት። በድርሳነ ዑራኤል ስሟ የተገለጸው ይህች ታላቅ ስፍራም በመካከለኛው ዘመን የኢትዮጵያ ታሪክ ጉልህ ቦታ የሚሰጣት ማህደረ ማርያም በ1553 ዓ.ም. በተራራዋ መካከል ላይ ቤተ ክርስቲያን ተመሠረተ። የተከሉትም ንጉሥ ሰርጸ ድንግልና ባለቤታቸው እቴጌ ማርያም ስና ናቸው። የቤተ ክርስቲያኑ አስተናነጽ የራሱ ታሪክና በርካታ መንፈሳዊ ክንዋኔዎች ያሉት ናቸው። ቤተ ክርስቲያኑ ተሰርቶ ከተጠናቀቀ በኋላ ሥርዓተ ጸሎት ተደርሶ ቤተ ክርስቲያኑ ተባርኮ ታቦት ገብቶ ቅዳሴ ተቀድሶ ንጉሥና ንግሥቲቱ በዚያው ሥጋውን ደሙ ተቀብለዋል። ይህንንም ሁሉ ከፈጸሙና ካስፈጸሙ በኋላ ንግሥቲቱ እቴጌ ማርያም ስና በሞት ሲለዩ ከቤተ መቅደስ ውስጥ ራሳቸውን ባሰሩት ምስጢራዊ ምድር ቤት ተቀብረዋል። የብርቅዬና ጥንታዊ ቅርሶች መገናኛዋ ማኅደረ ማርያም እንደ ስሟ ሁሉ ማኅደር ቅርስ ልትባል የሚገባት ቦታ ነች። ማኅደረ ማርያም የአፄ ተክለ ጊዮርጊስ ካባና ቀሚስ፣ የእቴጌ ጣይቱ ብጡል ስጦታዎች፣ የተለያዩ ልብሶች፣ የወርቅ ጌጣጌጥ ያለው ካባና ሱሪ፣ የተለያዩ ንዋየ ቅድሳት፣ የብር ከበሮ፣ የወርቅ ጽናጽሎች፣ የወርቅ ዋንጫም፣ የወርቅና የብር አክሊሎች ከንግሥት ዘውዲቱና ከአፄ ምኒልክ የተበረከተ አያሌ ቅርሶች፣ ከወርቅና ከብር ጌጣጌጦች የተሰሩ ካባዎች፣ የወርቅ ለምዶች፣ ከብር የተሰሩ መቋሚያዎችና ጽናጽል፣ ከአፄ ቴዎድሮስ የተሰጠ አንድ የወርቅ ጋሻ፣ የራስ ጉግሳ ወሌ የወርቅ መስቀሎችና በየጊዜው የተበረከቱ የተለያየ የእጅና የመጾር መስቀሎች፣ ከ1000 በላይ የሚሆኑ የብራና መጻሕፍቶች የሚገኙባት ደብር ናት። ክብና በድንጋይ የታነጸው ሕንፃ ቤተ ክርስቲያን አስደናቂ መስኮትና በሮች ያሉት ኪነ ሕንፃ አለው። በውስጡ የሚገኙ የበራፍ መቃኖች ላይ ያረፉት የሐረግ ጌጣጌጦችና ቅርጻቅርጾች ታላቅ ጥበብ ይታይባቸዋል። ምሰሶቹ እጅግ አስደናቂ ናቸው። የግድግዳ ላይ የውስጥ ስዕሎችም ቢሆኑ የቃላት በላይ ናቸው። ማኅደረ ማርያም ከምንም በላይ ለታሪክ ተመራማሪዎች የታሪክ ማኅደር ናት። አወዛጋቢ ጉዳዮችን እልባት የሚሰጡ መረጃዎችን የያዙ የነገሥታት ደብዳቤዎችም ይገኙበታል። የራስ ጉግሳ ወሌን ልብ የሰረቀችው ማኅደረ ማርያም በየዘመናቱ የተነሱ ነገሥታት ፍቅራቸውን የቸሯት ደብር መሆኗ ልዩ ያደርጋታል። ይህ እዮሃ ሚዲያ ነው። ተከታተሉን።
እንኳን ደህና መጣችሁ። እኔ በቅድሚያ ስሜን አስተዋውቃችኋለሁ። መላከ ገነት ብሩህ አምሳሉ ውቤ እባላለሁ። የዚች የቅድስት ማኅደረ ማርያም ቤተክርስቲያንና የማኅደረ ማርያም ጽዮን የሁለቱም አድባራት አስተዳዳሪና የትርጓሜ መጽሐፍ መምህር ነኝ። ተወልጄ ያደግኩት እዚሁ ነው። የተማርኩት እዚሁ ነው። ለጥቂት ጊዜያት ለጥቂት ዓመታት ወደ ጎንደር ሄጄ የአቋቋምንም የመጽሐፍንም ሙያ ያው ጨምሮ በማጥናት ተመልሻለሁ። እዚህ ያለሁት ከሕፃንነት ጀምሮ ማለት ከፊደል ቆጠራ ጀምሮ ሲሆን 1965 ዓመተ ምህረት ሚያዝያ 24 ቀን የዲቁና ማዕረግ በጎጃም ክፍለ ሀገር ደብረ ማርቆስ ከብፁዕ አቡነ ማርቆስ ተቀበልኩ። ከዚህ በኋላ እዚሁ እየቀደስኩኝ እዚሁ ተማርኩኝ ማለት ነው። እና በአስተዳዳሪነት ከቆየሁኝ ከ1981 ዓመተ ምህረት አንስቶ እስካሁን እዚህ ቦታ ላይ እንግዲህ ከ30 ዓመት በላይ ያው ምዕመናንን በማስተማር ቤተክርስቲያንን በማገልገልና በማስገልገል እገኛለሁ ማለት ነው። እና ይህቺ ቤተክርስቲያን ቅድስት ማኅደረ ማርያም ቤተክርስቲያን የተመሰረተችው በንጉሡ አፄ ሰርፀ ድንግልና በባለቤታቸው በእቴጌ ማርያም ስና ዘመነ መንግስት ሲሆን መስራቾቹ ተካዮቹ አፄ ሰርፀ ድንግልና እቴጌ ማርያም ስና ናቸው። ይልቁንም ከአፄ ሰርፀ ድንግል ይልቅ ባለቤታቸው ንግስቲቱ እቴጌ ማርያም ስና ይህችን የማኅደረ ማርያምን ቤተክርስቲያን ከመስራታቸው አስቀድሞ አገር አላት ይበሉኝ ማኅደረ ማርያም ቅበሩኝ የሚል ዘይቤያዊ አነጋገር ነበራቸውና የጆሮ ጉትቻቸውን፣ የአንገት ሐብላቸውን፣ የጣት ቀለበታቸውን ሳይቀር ወጪ አድርገው እንደሰሯት በአፄ ሚናስ ታሪከ በአፄ ሱስንዮስ ታሪከ ነገሥት በ252 ገጽ ላይ እናገኘዋለን ማለት ነው። እና ንግስቲቱ ይችን ቤተ ክርስቲያን ማለት ቅድስት ማኅደረ ማርያምን የምታዩትን የቤተ መቅደስ አንደኛውን የመጀመሪያ ክፍል ቤተ መቅደስ፣ ሁለተኛውን የቅድስት፣ ሶስተኛውን የቅኔ ማህሌት ህንፃ ሶስቱንም ክፍል ሲሰሩ በጅሮንድ ካሳሁን ተክሉ በተባሉ መሐንዲሶችና ጠበብቶች እንደሰሩ በቦታችን ወይም በደብራችን ያለው የታሪክ መዛግብት ያስረዳል ማለት ነው። ንግስቲቱ ይህም ቤተ ክርስቲያን እያሰሩ ጠበብቶቹ ቀን ሲሰሩ እየዋሉ ማታ ሄደው አድረው ጠዋት ሲመጡ ህንፃው እየፈረሰ ያገኙት ነበርና ይጨነቁ ነበር። ከዚህ በኋላ ሱባኤ ገብተው ሲያዝኑና ሲያለቅሱ መልአከ ብርሃናት ቅዱስ ራጉኤል ተገልጾ ሱባኤ ገብታችሁ አዝናችሁ አልቅሳችሁ እንባችሁን በጽዋ አጠራቅማችሁ ከሚቦካው ጭቃ ህንፃው ከሚታነጽበት ጭቃ በየመጠኑ እንደ ጸበል እየረጫችሁ ካልታነጸ ካልተሰራ ህንፃው አይጸናም የሚል መረጃ ከመልአከ ብርሃናት ቅዱስ ራጉኤል አገኙ ማለት ነው። በዚህ መሰረት ንግስቲቱ እቴጌ ማርያም ስናና የመጀመሪያዋን ጽላተ ሕጓን ከምድር እስራኤል ወይም ከኢየሩሳሌም ከጌቴሴማኒ በፈቃደ እግዚአብሔር ይዘው የመጡት ፍጹማኑ ባይታውያን አባ ዮሳና አባ ኤልያስ ሱባኤ ገብተው ለ7 ቀን ወይም ለ14 ቀን አዝነው አልቅሰው እንባቸውን በመጠነኛ ጽዋ አጠራቅመው ሞልተው ከሚቦካው ጭቃ እየተረጨ ህንፃው ተጀምሮ እስኪጨረስ ድረስ ህንፃው ቢሰራ ቀን ሲሰሩ ውለው ሄደው ማለዳ ሲመጡ 3 ክንድ 4 ክንድ እየጨመረ ተገኝቷል ማለት ነው። በዚህ ህንፃ ይሰመይ ህንፃ መነኮሳት። ይህ ህንፃ ህንፃ መነኮሳት ይባላል። ህንፃ መነኮሳት ማለት በሃይማኖተ አበው ያለ ከመጀመሪያው አካባቢ አንድ የህግ ትምህርት ነው፣ የትምህርት ክፍል ነው ማለት ነው። እና በዚያ ሰይመው የመነኮሳት ህንፃ መነኮሳት የተባሉ አባ ዮሳና አባ ኤልያስ ናቸው። የእነሱ ህንፃ ይባላል። እስመ ተወጥነ በሐዘን የተጀመረው በማዘን በማልቀስ ነው። ወተፈጸመ በመንፈስ ቅዱስ የተፈጸመው ደግሞ በመንፈስ ቅዱስ ጀማሪነት ፈጻሚነት የሚል ነው ትርጉሙ ማለት ነው። እና ህንፃው መቅደሱ ቅድስቱ ቅኔ ማህሌቱ 9 ዓመት እንደፈጀባቸው በቦታችን የሚገኘው የታሪክ መዝገብ ጨምሮ ያስረዳል ማለት ነው። ቤተ ክርስቲያኑ ከመመስረቱ አስቀድሞ ይህ ቦታ ጥንተ ስሙ ባይት ተራራ ይባል ነበረ። ማኅደረ ማርያም የሚለው ስም ስያሜ በጣና ቂርቆስ ገዳም ላይ ጌታችን ኢየሱስ ክርስቶስ በእናቱ በቅድስት ድንግል ማርያም ጀርባ ላይ ሆኖ ዮሴፍና ሰሎሜ መልአከ ብርሃናት ቅዱስ ዑራኤል ከምድረ ግብፅ ተነስተው በስደት ዘመን ማለት ነው ከሄሮድስ ፊት ሸሽተው ከምድረ እስራኤል ነው። ይህ ስዕሉ የውስጠኛው የቅድስቱ ሲሳል በአፄ ዮሐንስ አለቃ አፄ ዮሐንስ የሳሉት ነው ማለት ነው። እና መስኮቶች አልፎ አልፎ በሙሉ ሳይሆን በሙሉ እንደዚህ ነው የነበሩት። አልፎ አልፎ እንዳሁኑ እኛም ሳንመስልበትና ሳናውቀው የሌት ወፉ ምኑ በልቶ ጨርሷቸው ነው እንጂ ይሄ እንደተነደፈ ቀለም ሳይቀባ ነው የቀረ። ይሄኛው ግን ተነድፎ ቀለሙ እስከ መጨረሻው ድረስ የሆነ ነው ማለት ነው። የላይኛው የጌታችን ተኮሮተ ርእስ የሚያሳይ ነው ማለት ነው። ራሱ ላይ አክሊለ ሦክ ከእሾህ የተሰራ አክሊለ ሦክ ጎንጉነው እንደደፉበት ቀይ ከለሜዳ እንዳለበሱት ነው የሚገልጸው። ይሄኛው የመጨረሻ ስቅለቱን ነው። ከቀኝም ከግራም የሚፈሰውን በቀኖት የሚፈሰው ደሙን ክቡር ደሙን መላእክተ ብርሃን በጽዋ ብርሃን ተቀብለው በመነሳንስ ይህን ዓለም ረጭተውታል ይላል። ዛሬ ቤተ ክርስቲያን የሚተከልበት የሚሰራበት የሚታነጽበት ያን ጊዜ መላእክተ ብርሃን በብርሃን መነሳንስ የጌታን ደም ሲረጩ ተፈናጥቆ ያረፈበት ነው ይላል። ይህን ነው የሚገልጸው ማለት ነው። እና መስኮቱም የምታየው እንደ ሌሎቹ እያየናቸው እንደመጣ ነው ሳይሆን የዚህ ቅርጽ ደግሞ ባይጎላም ለየት ያለ ቅርጽ ያለው ነው ማለት ነው። እና እንጨቱ ከዋንዛ ከዝግባ ከጽድ ነው። ይሄ ቋሚው የሚታየው የመስኮቱ ቋሚ አምደ ወርቅ ማለት ነው። መታሰቢያሽ የሚደረግበት ስምሽ የሚጠራበት በዓመት ሁለት ጊዜ ማለት መስከረም 21 እና ጥር 21 ቀን ምእመናን ልጆችሽ የቃል ኪዳን ልጆችሽ በዚህ ቦታ ላይ ተገኝተው ቤተ ክርስቲያንሽን የሚሳለሙበት፣ ስምሽን የሚጠሩበት፣ መታሰቢያሽን የሚያደርጉበት ነው ብሎ ጌታችን ኢየሱስ ክርስቶስ ሲነግራት ወዲያውኑ መልአከ ብርሃናት ቅዱስ ራጉኤል ኡርኤል ማኅደረ ማርያም ብሎ ሰየመው ነው ታሪኩ ይሄ ነው። ማኅደረ ማርያም የሚለው ስያሜ ያን ጊዜ ነው እንጂ የመጀመሪያ ጥንተ ቦታው የቦታው ጥንተ ስሙ ቧሂት ተራራ ነው የሚባለው ማለት ነው። ጨምሮ ጌታችን ኢየሱስ ክርስቶስ በመስከረም 21 እና በጥር 21 ቀን በዚህ በአንቺ ቤተክርስቲያን በአንቺ ስም ቤተክርስቲያን በሚታነጽበት በማኅደረ ማርያም ወይም በቧሂት ተራራ ላይ በየዓመቱ የሚገናኙትን ምእመናን ልጆችሽን እስከ 12 ትውልድ ምሬልሻለሁ ብሎ ቃል ኪዳን ሰጥቷታል። ወዲያውም እነሱ ማለት ይቅርታ ጌታችን ኢየሱስ ክርስቶስ በእናቱ ጀርባ ላይ፣ እመቤታችን ቅድስት ድንግል ማርያም፣ ዮሴፍና ሰሎሜ፣ መልአከ ብርሃናት ቅዱስ ራጉኤል፣ ቅዱስ ኡርኤል በመሆን ማኅደረ ማርያም ቦታ ወይም ቧሂት ተራራ ላይ መጥተው 3 ቀን በማደር አካባቢውን በኪደተ እግር ጌታችን ኢየሱስ ክርስቶስ ቀድሶልናል፣ ባርኮልናል ማለት ነው። ይህ ትንቢት አምላካዊ ትንቢት ሲፈጸም ነው እንግዲህ ዘመኑ አልፎ ጊዜው የትንቢቱ ቀጠሮ ሲደርስ ቅድም በመጀመሪያ ላይ እንደተናገርኩትና እንደገለጽኩት ንግስቲቱ እቴጌ ማርያም ስና ባለቤታቸው አፄ ሰርፀ ድንግል ይህን ታላቅ ቤተክርስቲያን ይህን ጥንታዊ ደብር እንዲህ አድርገው ሊመሰርቱና ሊሰሩ ሊያቆሙ ህንፃውን ሊያቆሙ የቻሉ በዚያ መሰረት ነው። ያ የመጀመሪያ ያ ቃል ኪዳን ያ ትንቢት አምላካዊ ትንቢት ስለነበረ ነው። ዝም ብሎ አይደለም ቤተክርስቲያኑ የቆመው ማለት ነው። እና ቤተክርስቲያኑ ከመሰራቱ አስቀድሞ እዚህ ቦታ ላይ በክረምትም ሆነ በበጋ የማይደርቅ የቆመ ታላቅ ባህር ነበረበት፣ ቧሂት ተራራ መካከል ላይ ማለት ነው። አባ ዮሳና አባ ኤልያስ በፈቃደ እግዚአብሔር ከምድረ እስራኤል ጌቴሴማኒ ተነስተው መልአከ ብርሃናት ቅዱስ ራጉኤል በሰው አምሳል መንገዱን እየመራቸው ምድረ ኢትዮጵያ ገብተው መጀመሪያ አርሲ ክፍለ ሀገር ጽላሎ ከተባለ ጋራ ላይ 3 ዓመት ተቀምጠዋል ይላል። 3 ዓመት እንደፈጸሙ መልአከ ብርሃናት ቅዱስ ራጉኤል አሁንም በፈቃደ እግዚአብሔር ታዘናል ተከተሉ ብሎ ይዟቸው መጣና ሸዋ ሲደርሱ መናገሻ ተራራ ላይ አሁን 2 ዓመት ተቀምጠዋል። 2 ዓመት መናገሻ ተራራ ላይ ከተቀመጡ በኋላ መልአከ ብርሃናት ቅዱስ ራጉኤል አሁንም እየመራቸው ማለት ነው ሰላሌን አቋርጠው ፍቼ አራተ ማርያም ላይ ደርሰዋል። አራተ ማርያም ላይ ሲደርሱ 3 ዓመት ተቀምጠዋል። 3 ዓመት ሲቀመጡ አባ ዮሳ አባ ኤልያስ ጽላተ ሕጓን የሚያስቀምጡበት ጎጆ ቀልሰው አልጋ ሰርተው በማስቀመጥ ጸሎት በማድረስ ምህላ በመያዝ ዕጣን በማጠን 3 ዓመት አራተ ማርያም ላይ አሳልፈዋል። ከ3 ዓመት ቆይታ በኋላ አሁንም መልአከ ብርሃናት ቅዱስ ራጉኤል ቀን የሚሄዱበትን መንገድ እየመራ ሌሊት የሚያድሩበትን ቦታ እያሳየ እየጠበቀ ከሰላሌ አራተ ማርያም ተነስተው በተድባበ ማርያም በአማራ ሳይንት በኩል አድርገው በዚህ በጉና ተራራ ላይ አድርገው በመምጣት እዚህ ማኅደረ ማርያም ወይም ቧሂት ተራራ ላይ ደርሰዋል። ቧሂት ተራራ ሲደርሱ እዚህ ዳዋ መድኃኔዓለም የተባለ አርባዕቱ እንስሳ ገዳም ጥንታዊ ገዳም አለ። እዚያ ተራራ ላይ ሆነው ሲያዩ አሁን መጀመሪያ እመቤታችን እንዳየችው ከምስራቅ ወደ ምዕራብ ነው እነሱ የሚመለከቱና አባ ዮሳ አሁንም ያቀስተ ደመና እዚህ ቦታ ላይ አልፎ የብርሃን መሰላሉ እዚያ ላይ ቆሞ አዩ። ይህን ምልክት ካዩ በኋላ መጥተው እዚህ ሲያዩ ይሄ ባህር ቆሞ አገኙ። ከባህሩ መካከል ዛቲ ይእቲ ምዕራፌ ማኅደረ ማርያም ዘይታነጽ ቤተ እግዚአብሔር፣ የዘላለም ማደሪያዬ ማኅደረ ማርያም ይህች ናት፣ እዚህ ላይ ቤተ ክርስቲያኑ ይታነጽ የሚል ነው። ዛቲ ይእቲ ምዕራፌ ማኅደረ ማርያም ዘይታነጽ ቤተ እግዚአብሔር የሚለው ትርጉም ይሄ ነው ማለት ነው። ይህን ጽሑፍ ከዚያ ትምህርተ መስቀል ላይ ተቀርጾ ይሄ ትምህርተ መስቀል የብረት ትምህርተ መስቀል
አንድ ቦታ ላይ አድርጉት።
እንዴት እንደቆዩ ከየት እንደመጡ ሁሉ ያለውን ሁኔታ በቃል ተረድተው ታቦቷ ካለችበት ዋሻ ድረስ ሄደው እጅ ነስተው ታቦቷን በክብር በማስቀመጥ ከዚህ ከማኅደረ ማርያም ቤተክርስቲያን አሁን መንገድ ላይ አልፋችሁት ከመጣችሁት ማለት ነው ንጉሥ ወልደ ጊዮርጊስ ቤተ መንግስት መስርተውበት
ከእቴጌ ጣይቱ ከተሰጡት ቀሚሶች አንደኛው ይሄ ነው። ስድስት ናቸው። አንደኛው ይሄ ነው። አብደላ ከኒ ቀሚስ ይባላል። ሁለተኛው ቀሚስ ይሄ ነው። ይህን ይመስላል።
አልባሳቱ ይበቃናል።
እሺ፣ አሁን ይህ የምታዩት የክብር የንግስ ካባ የእቴጌ ጣይቱ ካባ ነው። ከእቴጌ ጣይቱ ስጦታ የመጀመሪያው አንዱ ይሄ ነው። አንደኛው ብለን የምንጠራው ካባ ይሄ ነው። ይሄ የፊት ገጽታው ነው። አሁን የምታዩት በፊት ገጽታው ነው ማለት ነው። አሁን ደግሞ የምናየው የኋላ ገጽታውን ነው የምናየው። የኋላ ገጽታውን እያየነው ነው። ይህ ልብስ ማለት ነው። ይህ ልብስ ጎንደር ሂዷል፣ አስመራ ሂዷል። ጎንደርም አስመራም ሂዷል ማለት ነው። እና ያን ጊዜ ጉብኝት ይሄድ ስለነበረ በዚህ መልኩ ነው እየሄደ ይጎበኘው ነበርና ከነበሩት ስጦታዎች የእቴጌ ጣይቱ አንዱ ይሄ ነው። ያው እንግዲህ አሰራሩ ይህን ይመስላል። እዚህ ላይ የምታየው ይሄ ባለ አንበሳ መቆለፊያ ነው። ይሄ እንደዚህ ነው። ይሄ ነው ይሄ የንግስት ዘውዲቱ ከንግስት ዘውዲቱ የተሰጠ ማለት ነው። ባስቶ ባስቶ ይህ የምታየው የንግስተ ነገስታት ዘውዲቱ ነው። ከንግስተ ነገስታት ዘውዲቱ የተሰጠ የንግስ ካባ አንደኛው ይሄ ነው።
በብር የተሰራ ነው።
በብራው ከብር ያው በምታየው መልኩ በልዩ ልዩ ጌጥ በቃ ተቀመጠ ነው። ያው ይሄ የኋላ ገጽታው ይሄ ነው። መጀመሪያ ይሄ የፊት ገጽታው ነው ማለት ነው። እንዲሁ ሱሪ ነው። ይሄ ሱሪ ነው። የእቴጌ ጣይቱ ሱሪ ነው። ሱሪ ነው ይሄ። ያው እንደዚህ ባስቶ ባስቶ የምታየው እንግዲህ ይሄ የእቴጌ ጣይቱ ሱሪ ነው። ቤተክርስቲያን ከተመሰረተ 500፣ ይቅርታ፣ 502 ወይም 501 ዓመት ነው። በ1553 ነው። እዚያ አንስተን ስናሰላ 500 ዘመን እንደሞላ እናስባለን። ከዚያ ወዲህ ትርፉ ምናልባት አንድ ዓመት እንደዚያ ነው የሚሆነው።
ቤተ መንግስታቸው እዛ ነበርና ማህደረ ማርያም ለጎንደር ታሪክ እንደመነሻ የሆነ ቦታ ነው። እንግዲህ መጀመሪያ ላይ እዚህ የተሰራ ስለሆነ ማለት ነው። እዚህ አካባቢ ላይ እንግዲህ ከማህደረ ማርያም ጋር ተያይዞ በርካታ ነገስታት እና አጼ ዮሐንስ አራተኛን ጨምሮ ማለት ነው የቤተክርስቲያኑን የውስጥ ስዕል ያሳሉት አጼ ዮሐንስ አራተኛ ናቸው። እዚህ አካባቢ በሚመጡበት ጊዜ እንግዲህ ይሄ አካባቢው ወደ አዲስ አበባም ለመሄድ፣ ወደ ትግራይም ለመሄድ፣ ወደ ወሎም፣ ወደ ሸዋም ለመሄድ ይሄ ማዕከላዊ ቦታ ስለሆነ፣ መናገሻ ቦታ ስለነበረ እሳቸውም ወደዚህ በመጡ ጊዜ በነበረው ታሪካዊ ሀብት በመሳባቸው ምክንያት ወደዚህ አካባቢ መጥተው ስለነበረ ከዚያ ጋር ሌላ ታሪክ ያለው ነው። ከዛ ውጭ እንግዲህ በርካታ ነገስታት እዚህ አካባቢ የነበሩት ለአካባቢው ክብር ሲሉ ትልቅ ቦታ ስለሆነ ማስታወሻ ሰጥተው ሄደዋል። ዘውዳቸውን፣ ልብሳቸውን ሰጥተው ሄደዋል። እዚሁ ቤተክርስቲያኑ ጋር የሚገኝ ነው ተመዝግቦ እና ሌሎቹም እንግዲህ መጻሕፍትንም ጭምር ማለት ነው። ሌላ እንግዲህ በተጨማሪ እዚህ አካባቢ በተለይ ማህደረ ማርያም የምትታወቅበት ከመካነ ነገስት ከመሆኗ በተጨማሪ የአብነት ትምህርት ቤቶች በተለይ ደግሞ አቋቋም በጣም የአቋቋም መምህራን፣ የድጓ መምህራን፣ እዚሁ ደግሞ የትርጓሜ ትምህርት ቤት ደቡብ ጎንደር ላይ አሉ ከምንላቸው ጥንታዊ የአብነት በተለይ ይሄ commentary school የሚባለው ወይም ደግሞ የትርጓሜ የአንድምታ ትርጓሜ ትምህርት ቤት በቀዳሚነት ከሚጠቀሱት አንደኛው ማህደረ ማርያም ነው። ሌላኛው ደግሞ መካነ ኢየሱስ ያለው ነው። እንዲሁ ቤተልሔምም ሌሎችም ቦታዎች ላይ የትርጓሜ ትምህርት ቤት ነበረ። ግን አንደኛውና እስካሁን ድረስ እንግዲህ አሁን አለቃ እስከሆኑት እስከ መምህር ብሩህ አምሳሉ ድረስ የትርጓሜ ትምህርት ቤት ያለበት ነው። ይህንንም ደግሞ በተለይ የውጭ ሰዎች ተጠቅመውበታል። እነ ፕሮፌሰር ሀየር ጀርመናዊ ነው። እነሱ መጥተው ይህንን አካባቢ እየጎበኙ እያጠኑ እዚህ አካባቢ ያለውን የመስህብ ሀብት፣ የባህል ሀብት ሲያጠኑ ቆይተዋል እና ይሄ በጣም ትልቅ ነገር ነው። ከዚህ ውጪ እዚህ ማህደረ ማርያም በ art በኩል፣ በኪነ ጥበብ በኩል ትልቅ እንትን ያለበት ነው። ቀደም ካሉት እንደው ብንመለከት ለምሳሌ እነ አርቲስት አገኘው እንግዳ የዚህ አካባቢ ሰው ናቸው። እዚህ ነው የተወለዱት። አርቲስት አገኘው እንግዳ ስዕል እንግዲህ በዚህ በባህላዊውን ደግሞ የቤተክርስቲያን ስዕል ከተማሩ በኋላ አዲስ አበባ ሄዱ። በአፄ ኃይለሥላሴ ጊዜ ፈረንሳይ ሄደው የስዕል ጥበብን የበለጠ እንዲያጠኑ ተደረገ። የብር ኖቱን የሰሩት እሳቸው ናቸው። አሁን የምንጠቀምበትን የብር ኖት የሳሉት እሳቸው ናቸው፣ አርቲስት አገኘው እንግዳ ማለት ነው። እና በኪነ ጥበብም በኩል በጣም ትልቅ ነው። የብር ኖቶች ላይ ያለውን ስዕል የሳሉት አርቲስት አገኘው ያለውን ማለት ነው፣ እሳቸው ናቸው የሳሉት። እንግዲህ በተለይ አዲስ አበባ የእሳቸው እንትን አለ፣ ስቱዲዮ አለ፣ እዛ ላይ ማየት ትችላላችሁ ማለት ነው። ከዛ ውጭ እንግዲህ በሌላው በዚህ በ performing art በምንለው ወይም ደግሞ በትውን ጥበብ በምንለው እንግዲህ እነ ደረጀ፣ እነ መሀሪ እዚህ ቦታ ነው ተወልደው ያደጉትና ቦታ የራሱ ራሱን የቻለ gift አለው፣ እንግዲህ የራሱ የሚታወቅበት ነገር አለውና ማህደረ ማርያም academic በሆነውም ማለት በዚህ በኪነ ጥበቡ በኩልም በአብነት ትምህርት ቤት በኩልም መካነ ነገስት በመሆንም ትልቅ ቦታ ናት እና ለኢትዮጵያ አንድ በጣም ትልቅ አሻራ ከተጣለባቸው ቦታዎች ወይም የቅርስ፣ የባህል፣ የመስህብ ሀብቶች በጣም ትልቁ ነው። እኔ በጣም ደግሞ ዛሬ ያየሁት፣ አሁን ቀደም ያላየሁት አንድ ነገር አይቻለሁ። በእውነት በጣም የሚያስገርም ማለት ነው። በጎንደር ዘመን ሁለት የስዕል ዘመናት የሚባሉ አሉ። የ first Gondarian painting እና second Gondarian painting። ለ first Gondarian painting ወይም ደግሞ ለመጀመሪያው ዘመን የጎንደር ስዕል የሚጠቀሰው ቆማ ፋሲለደስ ነው። እዚሁ ደቡብ ጎንደር ምስራቅ እስቴ የሚባለው ጋር የሚገኝ ነው እና የዛ ስዕል ዛሬ እዚህ አገኘሁት። በጣም በሚገርም ሁኔታ እኔ እስካሁን ድረስ ማህደረ ማርያም ብዙ ጊዜ መጥቼ አውቃለሁ። እንደ አጋጣሚ ስዕሉን አላየሁትም ነበረ። First Gondarian painting እንግዲህ ለሁለተኛ ጊዜ እዚህ ቦታ አገኘሁት ማለት ነው እና ይሄ በጣም እንትን ነው። የ first Gondarian painting መለያው ምንድን ነው? Sketch ነው። በጥቁር ቀለም ብቻ ሆኖ sketch ነው። ብዙ background color የለውም። እዚህ በየመስኮቶቹ ስመለከት ነበር የፈርስቱንም የሰከንዱንም እና በጣም ገርሞኛል። እንዲያው ሌላ ሰዎችም ቢያዩት በጣም እንትን የምመክረው ለወደፊትም በርካታ ስራዎችን እኛም እንደ ዩኒቨርሲቲ የተለያዩ ባለሙያዎችን እንትን አድርገን በጣም ማጥራት ያለብን፣ ወደዚህ ቦታ ሰዎችን ጋብዘን ይሄ በተለይ የሀገር ውስጥ ቱሪዝሙን ማለት ነው፣ ይሄ domestic ቱሪዝሙን ልናሰፋበት የምንችል እንደ አንድ ትልቅ መዳረሻ። ሌላኛው እዚህ እኔ ያየሁት እንትን ምንድን ነው፣ መስከረም 21 ቀን ብዙኃን ማርያም ትባላለች፣ ይከብራል እና እንደ ግሸን ማለት ነው አንድ አማራጭ የቱሪዝም መዳረሻ ቦታ መሆን የሚችል ነው እና ትልቅ resource ያለው ነው። እዚህ አካባቢ ሌላው ስትመለከቱ ቅርብ ቦታ ላይ ወንዞችን ትመለከታላችሁ። ጉማራ የሚነሳው ከጉና ነው። ከጉና ተነስቶ በዚህ አልፎ ነው የሚሄደው። እዚህ አካባቢ ሌላ ሰባት ወደል የሚባል ትልቅ እንትን አለ፣ ወንዝ አለ እና በርካታ ወንዞች በዚህ ዙፊል አልፎ የሚሄደው በዚህ ነው። በርካታ ወንዞች አሉ እዚህ አካባቢ። የማይዳሰሰው እንዳለ ሆኖ የሚዳሰሰውም በጣም ብዙ ነው። ከነገስታቱ ጋር ያለው ሀብት በጣም ብዙ ነው። እዚህ ላይ ሙዚየም ተጀምሯል። በስነ ስርዓት መቀመጥ ያለባቸው ስለሆነ አንደኛው የአካባቢው ችግር የቅርሶቹ ችግር የሚቀመጡበት ቦታ ማጣታቸው ነው። ስለዚህ የሚቀመጡበት ቦታ ወይም ደግሞ ሙዚየም ወይም ቤተ መዘክር ያስፈልጋቸዋል። እሱ ተጀምሯል፣ ግን ብዙ የሄደ አይደለም። የባለድርሻ አካላትን እገዛ ይፈልጋል። ፎቅ ነው የተጀመረው። ስለዚህ እነሱን በአግባቡ ማስቀመጥ የሚያስችል ስራ ለመስራት ባለድርሻ አካላት መተባበር ይኖርባቸዋል። መጀመሪያ መጥተው ቢመለከቱት፣ ከዛ በኋላ ደግሞ የሚቀጥለው የማልማት ስራ ስለሆነ የልማቱንም ስራ አገር ውስጥ ያሉም አገር ውጭ ያሉም ሰዎች፣ ኢትዮጵያዊ የሆኑም ያልሆኑ፣ ምክንያቱም ይሄ የዓለም ሀብት ነው። የዓለም ሀብት ስለሆነ ይህንን ማልማት ቢቻል፣ ይሄ ብቻ አይደለም። በእውነት ቅድም እንደነገርኳችሁ እዚህ አካባቢ የብራና ጽሁፍ ስራም አለ፣ ይጻፋል እና እሱንም እና ሌሎቹንም ነገሮች እንትን ለማድረግ ቦታውን መጥተው ቢመለከቱት፣ በጋራ ብናለማው ከዛ ለጥቅም ይውላል ማለት ነው። ከዚህ በተጨማሪ እንግዲህ ቱሪዝም ጭስ አልባ ኢንዱስትሪ የሚባል ነው። ለአካባቢው ወጣቶች የስራ እድል ፈጠራ ማምጣት ይቻላል። ምክንያቱም እዚህ አካባቢ እንግዶች ሲመጡ የመስተንግዶ ተቋማት እዚሁ ይመሰረታሉ። Guide የሚያደርጉ ወይም ደግሞ የሚያስጎበኙ ሰዎች እዚሁ ላይ ስልጠና ሰጥቶ የአካባቢውን ታሪክ በስነ ስርዓት አስገንዝቦ እነሱ እንዲያስጎበኙ ማድረግ ይቻላል ማለት ነው እና በርካታ ስራዎችን እዚህ አካባቢ መስራት ይቻላል። ዩኒቨርሲቲውም የጀመረው ይሄንን ነው። ከባለድርሻ አካላቱ ነው፣ ከባህልና ቱሪዝም ጋር እና ከሀገረ ስብከት ከወረዳ ቤተ ክህነት ጋር ሆኖ ከመንግስትም አካላት ጋር ከሃይማኖት ተቋማትም ጋር ሆኖ ዩኒቨርሲቲው በርካታ ስራዎችን እየሰራ ነው። የዩኒቨርሲቲው የማኔጅመንት አካላትም ለዚህ ትልቅ ትኩረት ሰጥተው እየሰሩ ነው ያለው እና ዩኒቨርሲቲው እንግዲህ ከረጅሙ ባጭሩ ይህንን ነው እየሰራ ያለው።
ለጊዜዎትም ለሀሳቦትም እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ።
እዛው ያለሽን ኃላፊነት የስራ ድርሻሽን።
እሺ፣ አመሰግናለሁ። ይደነቅ አራጌ እባላለሁ። የፋርጣ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ ነኝ። ደቡብ ጎንደር ውስጥ ከሚገኙት ወረዳዎች አንዱ ፋርጣ ነው። ያው ከኛ ተቋም አንጻር እንደ ባህል ቱሪዝም እያከናወናቸው ካሉ ተግባራት ውስጥ 9 የመስህብ ሀብቶች አሉና ከነዛ የመስህብ ሀብቶቻችን መዳረሻ አድርጎ ለመስራት እየጣርን እንገኛለን። አንዱ ማህደረ ማርያም ነው። እንግዲህ ቅድም እንደተገለጸው ወይም ደብር ላይ እንዳያችሁት ማህደረ ማርያም ታላቅ ቦታና ታሪካዊ ቦታ ናት። ከዛ አካባቢ መስራት የሚገባንን ስራ እንደ ተቋም እያከናወነ እንገኛለን። ይህም ማለት የመጀመሪያውና አንዱ promote የማድረግ ስራ ነው። በጣም ጥንታዊ የሆነች ከተማ ነች። ቤተክርስቲያኑም እዛው ከተማው ዳር ነው ያለ እንዳያችሁት። ስለዚህ ይህን የመስህብ ሀብት ለማልማት በርካታ የነገስታት ቅርሶች ስጦታ የተቸረበት በርካታ ቅርሶች ያሉበት ነው። ይህን ቅርስ ደግሞ እኛ ከነበሩት ሰዎች ወይም ከነበሩት ታሪካዊ ቦታ ላይ ተቀብለን ከትውልድ ትውልድ ለማስተላለፍ ወይም ደግሞ ቅርሶች ለምርምር ስለሚያገለግሉ ቀጣይነት እንዲኖራቸው እያከናወና ያለው ተግባር ምንድነው? በመጀመሪያ ደረጃ promote እናደርጋለን። በራሪ ወረቀት በማዘጋጀት ለሚዲያ በማሳወቅ ከወረዳው መንግስት ኮሚኒኬሽን ጋር በመሆን የዓለም ቱሪዝም ቀን እንኳን በየዓመቱ ስናከብር ማህደረ ማርያም ላይ ነው መተን የምናከብረው። ይሄ ማለት በዋዜማው በርካታ የሀገር ውስጥ ቱሪስቶች ይመጣሉ፣ ከዚህ ተወላጅ አሉ። ከነሱ ጋር ሆነን በፓናል ውይይትም በተለያየ ነገርም እናከብራለን። እንዲመጡ መስህብ ሀብቶቻችን እንዲጎበኙ ወይም ደግሞ ከቱሪዝም የሚገኘውን ገቢ ከፍ ለማድረግ ሰፊ ስራ እየሰራ እንገኛለን። ቤተክርስቲያኗ ብቻ ሳይሆን አሁን እዛ አካባቢ ያለነ ቅርስ አንድ ግራር በርካታ ግራሮች ከነበሩበት አንዱ የተሻለና በጣም ሰፊ የሆነ ለመሰብሰቢያነት የሚያገለግል ከዛ ውጭ ደግሞ ማህበር የሚጠጡበት ነው። ይሄ ከ2500 በላይ ማህበረሰብ የሚይዝ ነው። ዙሪያውን ልክ ሆን ተብሎ በተፈጥሮ የተቀመጠ ነው። ነገር ግን ሰው የሰራው የሚመስል ታሪካዊ የሆነ ቅርስ የሆነና ግራር አለ። እሱን አሁን አንዱ የመዳረሻ አካል አድርገን ከማህደረ ማርያም ቤተክርስቲያን ጋር የምንሰራበትና የምናስተዋውቅበት ሁኔታ ነው ያለና በርካታ ቅርሶችም አሉና ማህደረ ማርያም እንትን ላይ አይታችኋት ከሆነ ጽዮን ላይ ጽዮን ቤተክርስቲያን ላይ አይታችኋት ከሆነ እዛ ላይ ሆኖ ጣና ይታያል። ወል ብሎ በጣም በሚያብረቀርቅ ሁኔታ ባህሩ ይታያል። ከዛ ላይ በጣም እንግዲህ ሳቢና ማራኪ ነው። አቀማመጧ በተለይ ተፈጥሮ የቸራት ወይም የለገሰላት ቦታ ናት። እንግዲህ በእመቤታችን በማርያም ወይም እግዚአብሔር ከጣና ጭርቆስ ሆኖ ሕፃን ሆኖ እሷ 3 አመት ከ10 ወር ማነው ከ10 ቀን ተቀምጣበታለች ጣና ጭርቆስ ላይ ማለት ነው። ምንድነው ያን የሚያብረቀርቀው ቦታ ብላ ስትጠይቀው ምንድነው ያላት? እሱማ ዘላለም ስትወደሽበት የምትኖሪበት ቦታ ነው እና ባህር ነው የነበረ ቤተክርስቲያኑ ከመመስረቱ በፊት ማለት ነው ከ1553 በፊት እና እዛ ላይ ቤተክርስቲያን ይሰራል፣ በስምሽ ይዘከራል፣ ይወደሳል፣ ፈውስም የሚገኝበት ቦታ ነው ብሎ ነግሯታል። ከዛ በኋላ ነው እንግዲህ እቴጌ ሲና ማርያምና አጼ ሰርጸ ድንግል እዚህ ቦታ ላይ መጥተው ቤተክርስቲያኗን የገነቧት ማለት ነው። ከ1553 ዓመተ ምህረት ሲገነባም በጣም ውጣ ውረድ የነበረበት ባህር ስለነበረ በ550 ጊደሮች ተጠቅጥቆ የደረቀበት ውሃ እና ቤተክርስቲያን የተገነባበት እንደሆነ አባቶች ያስረዱናል። ስለዚህ ይሄንን የመዳረሻ ቦታ ደግሞ እኛ በሰፊው ሰርተን ቱሪዝም ወደዚህ እንዲመጡ የውጭም የሀገር ውስጥም ቱሪስቶች መጥተው እዚህ ላይ እንዲጎበኙት ለአካባቢ ማህበረሰብም ከቱሪዝም የሚገኘውን ገቢ እንዲጠቀሙ እንዲገለገሉ ቅድመ ዝግጅት እያደረግን ነው ያለ። ይሄን ስናደርግ ደግሞ የአገልግሎት ተቋማት ያስፈልገዋል፣ መሰረተ ልማት ያስፈልገዋል። በመጀመሪያ ደረጃ ይሄ መንገድ ለማህደረ ማርያም የመሰረተ ልማት ዝርጋታው በመዘርጋቱ በዚህ እስከ አዲስ አበባ የሚያስኬደው መስመር ነው የተሰራው። በዛ ላይ ለመምጣት ምቹ ነው። አሁን መስከረም 21 ቀን የሚመጣው የሀገር ውስጥ ቱሪስት በጣም ትንሽ ነው የነበር። አሁን ላይ ግን መንገዱ ስለተዘጋጀለት ይመጣል፣ መብራት ስላለው ይመጣል። ሰፊ የሆነ ጉብኝት ነው የሚካሄደው። መስከረም 21 በጣም ያያችሁት ቦታ በሰው ብቻ የተጥለቀለቀ ነው የሚሆን። አሁን ማድረግ የሚፈለገው እዛ አካባቢ ያለውን ቦታ ማስፋት ነው። ከወደ ኋላ አይታችሁታል። እሱን ከወረዳው አስተዳደር ጋር ወይም ደግሞ ከወረዳው የትራንስፖርቶች ምክር ቤት የሚባል አለ፣ እንደ ወረዳችን ባህል ቱሪዝም ጋር የሚመራ በየ3 ወሩ የምንወያይበት እዛ ላይ አንስተን ተወያይተን አስፍተን ጥሩ የሆነ መናፈሻ ተሰርቶለት የአገልግሎት ሰጪ ተቋማትም አሁን እንደምንናገረው የተወሰነና ከተማዋ ንዑስ መዘጋጃ ቤት ናት፣ ግን ሰፍቶ ሆቴል ማደሪያ እንዲህ እንዲህ እንዲሰፋበትና እዛ አካባቢ ያሉ ወጣቶችን አደራጅተን ደግሞ የራሳቸውን ባህል ሰርተው የሚሸጡበት ለጎብኚዎች የሚሸጡበት ሁኔታ እንዲመቻች ስራ እየተሰራ ነው ያለና የአገልግሎት ሰጪ ተቋማትን አሁን እዚህ ያሉ ሻይ ቡና የሚሸጡ አይታችኋቸው ከሆነ እነሱን እቅድ orientation ላይ እንጠራቸዋለን፣ እናወያያቸዋለን። ንጽህናው የተጠበቀ ምግብ እንዲያቀርቡ፣ ለደንበኞች በቃ ንቁ የሆነ ተሳትፎ እንዲያደርጉ ባህል ቱሪዝም እየሰራ ነው ያለ። ይህንን በድምሩ እንግዲህ እንደ አጠቃላይ promote ማድረጉ ላይ አሁን እናንተ መገኘታችሁ ለኛ በጣም ተስፋችንና ደስ ብሎናል። በጣም ተስፋችን ናት። ምክንያቱም ለሀገር ውስጥም ለውጭም ታስተዋውቁልን ስለሆነ በተለያየ መንገድ በተናጠል እየመጡ የሚሰሩ አሉ፣ እኛ ጋር የሚሰሩ አሉ። ነገር ግን ደግሞ አሁን እንዲህ የደብረ ታቦር ዩኒቨርሲቲ የቡሄ በሉን በዓል አስመልክቶ በደብረ ታቦር በከበረው በዓል ያው የተለያዩ ሚዲያ አካላት መጥተዋል። በዚህ አጋጣሚ ደግሞ እኛ link አድርገን ነው የምንሰራ ከነሱ ጋር፣ ዩኒቨርሲቲዎች ጋር ማለት ነው። እናንተ መጣችሁ እዚህ ላይ ታሪኩን ወስዳችሁ ስራ እንዲሰራ ወይም ደግሞ ይችን ማህደረ ማርያም ለማበልጸግ ወይም ደግሞ ቅርሶች ለትውልድ አስፈላጊ ናቸው፣ ከትውልድ ትውልድ መስተላለፍ አለባቸው በሚል ለሚዲያ ላይ መዋሉ በጣም እኔ በራሴ እና በጽህፈት ቤቱ ስምና በወረዳው እንዲሁም በመምሪያው ስም በጣም ከልብ ነው የማመሰግናችሁና ያለው እንቅስቃሴ ይህን ይመስላል። አመሰግናለሁ።